እኔ እንደውም አሁን በጣም የማንቸስተር ደጋፊዎች ሀሳባቸው የሚለውጡ ይመስለኛል። ወደ አርሰናል የሚመጡ ይመስለኛል።
ኧረ ሩቅ ነው፣ ሩቅ ነው።
ይመጣሉ። Quality ያቸው እንዲወርድ ስለማይፈልጉ ቢያንስ መልካም ጨዋታ ተጫውተው የሚያደርጉ
ሼፊልድ ዌንስዴይ ላይ አርፈው። ጤና ይስጥልን፣ እንደምን ከርማችኋል? ተመልሰናል። በእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ልንነጋገር ልንጨዋወት ሁላችንም እዚህ መተናል። ዛሬ እንግዳ አለን። ጠቆር ያለ እንግዳ፣ የድሮ የጥንት የጠዋቱ ቢኒያም ይባላል። የአርሰናል ደጋፊ ነው። በጣም ጥቂት ከሆኑት የቼልሲ ደጋፊነቴን ከሚመሰክሩ፣ የድሮ የቼልሲ ደጋፊ መሆኔን ከሚደግፉ ከሚያውቁ ሰዎች መካከል አንደኛው ነው። So እስቲ ራሱን ያስተዋውቅ።
ሰላም ጤና ይስጥልኝ። ቢኒያም ጌታነህ እባላለሁ። ስለጋበዛችሁኝ አመሰግናለሁ። በሚኖረን ቆይታ ጥሩ discussion ይኖረናል ብዬ አስባለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየን።
አንድ ሁለት ነገሮችን እንወያይና since አንተም የአርሰናል ደጋፊ ከመሆን አንጻር አንዳንድ ነገሮችን እንወያይና ከዛ በኋላ ወደ ቀጣዩ እንትን እንሄዳለን።
መልካም።
የመጀመሪያ ጥያቄ፣ አርሰናል ዋንጫ ይበላል አይበላም?
ዘንድሮ ይበላል።
ምን?
ዋንጫ።
የትኛው?
English Premier League። ምክንያቱም በጣም ብዙ ተስፋዎች ከፊታችን አሉ። አርሰናል የቀረውን ጨዋታ ስታነጻጽር almost ከባድ የሚባሉትን ጨዋታዎች ከፊቱ አጠናቋል። ስለዚህ with that hope in mind አርሰናል ያሸንፋል የሚል
ይሄ ልቅምቅሙ ኤሚሬትስ ካፕ፣ ኤፍኤ ካፕ ምናምን ተወውና ፕሪሚየር ሊግ ይበላል አይበላም?
ፕሪሚየር ሊግ። ፕሪሚየር ሊግን ይበላል። ሊቨርፑል ከሚቀጥሉት ሰዓታቶች ጀምሮ ነጥብ ይጥላል የሚል ግምት አለኝ።
ጥንቆላ ነው?
ከባድ ከባድ ጨዋታዎች አሉት።
ጥንቆላ ነው ትንበያ?
ትንበያው
ቢኒ ስሜት አያትሆን። ለምሳሌ አሁን አንዱ ትልቁ ችግር የሳካ መጎዳት ነው። ሳካ ተጎድቷል። I think እስከ March ምናምን አይኖርም። So almost አልቋል ማለት ነው season ኡ። እና ያለ ሳካ ነው ዋንጫ የሚበላው? ኖሮም አልበላምና።
ለአርሰናል ስኬታማነት የሳካ ሚና ከፍተኛ ቢሆንም በቀደም ዕለት ከብሬንትፎርድ ጋር ካየ ለምሳሌ ንዋኔሪ የራሱ contribution ነበረው እና ያ ቦታ ሳካ ራሱ ባይኖር የሚተካ ቦታ ስለሆነ በዚሁ gap ራሱ ብንሄድ ምንም ችግር የሚገጥመው አይመስለኝም።
ይህ ፕሮግራም የደጋፊዎች ፕሮግራም ነው። ትንታኔ የምንሰጥበት፣ ይሄ professional የሆነ analysis ኦች የምናደርግበት ፕሮግራም አይደለም። ስለዚህ የደጋፊዎች ፕሮግራም ስለሆነ comment ን እንደ comment ይቀበልላል። ግን አርሰናል ዘንድሮ ዋንጫ ይበላል። ለመጨረሻ ጊዜ አርሰናል ፕሪሚየር ሊግ ሲበላ ስንት ዓመትህ ነበር አንተ?
Well, to be honest አላስታውስም፣ ግን እነ ሄነሪ በነበሩበት ጊዜ the Invincible የተባለው team እንደነበረ አውቃለሁ።
ስጋ 25 ብር ነበር።
How old are you? አላስታውስም በእውነት።
ስለዚህ ወደ ቀጣዩ ጥያቄ ልወስደው ነው። እኔ ቼልሲ ደጋፊ ነኝ ታውቃለህ፣ ምስክር ነህ።
በጣም በጣም በጣም።
እኔ አብራሞቪች ሳይመጣ በፊት ነው ቼልሲ የምደግፈው።
ሁለቴ ነው የምደግፈው። ያው English Premier League የመራውን team እና ያሸነፈውን team ስለሆነ በቼልሲ።
ስርዓት። እኔ ቼልሲ ደጋፊ መሆኔን ታውቃለህ። So there are these common questions always አርሰናል እና ቼልሲ ሲመጣ የሚጠየቅ፣ is it London blue or red የሚል።
እዚህ ላይ ብዙ አይነት opinion ኦች አሉ። ለምሳሌ ለንደን white ም ሊሆን ይችላል። ግን አሁን ከዚህ debate አኳያ ለእኔ ለንደን፣ I mean, ቼልሲ has never been blue። ለምን ብትለኝ የደጋፊዎች ስሜትን አለም አንጸባርቀው ለንደን red የነበሩበት ዘመናቶች አሉ በአርሰናል dominance ማለት ነው።
አለፈ እኮ።
Right now ግን አሁን ለምሳሌ ቼልሲ ብትለኝ ቼልሲን overcome አድርገው የመጡ team ኦች አሉ፣ የለንደን team ኦች። ስለዚህ የቼልሲን rate የምናደርግበት፣ performance rate የምናደርግበት አንተ ላልከው ነገር as we speak true ነው ብዬ አላስብም።
መጨረሻ ላይ የሚቀመጠው ነገር ምንድን ነው? I think success ነው አይደለ?
Well,
Finally goal ኡ የእግር ኳስ የደጋፊም ስሜት ደስ የሚለው ክለብህ የሆነ ነገር achieve ሲያደርግ ነው አይደለ? So ከዛ አንጻር ሲታይ for the past 20 years ለንደን ላይ dominant የነበረው ክለብ አርሰናል አይደለም፣ ቶተናም አይደለም፣ ፉልሃም አይደለም፣ እንዳልከው ቼልሲ ነው። በ continent በእንትን በአህጉር ደረጃ ማነው በአህጉርም ደረጃ በምንም ደረጃ successful ቼልሲ ነው። ቼልሲ is the only club now in London የዩሮፓ competition ኦችን ያሸነፈ፣ ያውም አንዴ አይደለም ሁለት ሁለት ጊዜ። አርሰናል አልበላም።
አልበላም። አሁን እኔ አሁን compare የምናደርግበት ነገር በዛ ብቻ መሆን የለበትም። I'm against with the total opinion። ለምንድን ነው ዋንጫውን አስቀምጦ ነው የሚፎክሩት፣ especially አርሰናል ደጋፊዎችን ለማናደድ። No other team comes አርሰናልን front አድርገህ የቼልሲን ዋንጫዎች ደርድረህ London is blue ማለት የአርሰናልን legacy እንትን የሚለው አይመስለኝም። እንደገና እንደ opinion ሳስቀምጥ ዋንጫ መብላት ብቻ አይመስለኝም። So አሁን ያለው ለምሳሌ for the last ምናምን years ቼልሲ ጥሩ ሆኖ አይደለም፣ still team ኡ አሁን ራሱ it's on the making። ምናልባት ከ1 ከ2 ዓመት በኋላ ጥሩ ይሆናል። Personally የማስበው ነገር ነው። ግን ይሄ ባልከው opinion ላይ አልስማማም። ዋንጫ ብቻ የአርሰናልን diminish ወይም የቼልሲን የበላይነት ያሳያል ብዬ አላሰብም።
ምን ያደርግልኛል? እኔ አሁን ደጋፊ ነኝ። ደጋፊነቴን በደንብ አንጸባርቆ የሚያሳይልኝ የምደግፈው ቡድን ዋንጫ ሲበላ፣ successful ሲሆን ያለችዋች moment እኔ ራሴ አብሬ ሳጣጥመው ነው።
አሁን ቼልሲ ሻምፒዮንስ ሊግ ከበላ ራሱ ስንት ጊዜ ነው? ከአርሰናል ጋር compare ለማድረግ ሳይሆን በቃ ለ3 ዓመት ደግሞ አልበላም።
3 ዓመት፣ 3 ዓመት፣ 3 ዓመት።
ከዚህ ቀጥሎ ያሉት አይደለ?
አርሰናል ስንት ዓመት?
አርሰናል 20 ዓመትም 15 ዓመት አሁን የቼልሲ ደጋፊዎች መከራከሪያው ያ ስለሆነ ነው።
ምንም ዓመት ምንም ዓመት አልበላም። በቃ የለውም።
በዛ ሁኔታ ውስጥ ግን የአርሰናል total የአርሰናል ደጋፊዎች they are very pleased። ለምን? Every single game አርሰናል ሲጫወት በጣም ደስ የሚል game ነው የሚጫወተው፣ ቢያጣም ማለት ነው ነጥቦችን there is always hope። አሁን ላይ ደግሞ አርቴታ እየሰራ ያለው team በጣም ማለት ነው ገራሚ team ነው። ስለዚህ እኔ London is blue በሚለው አልስማማም።
የመጨረሻው ጥያቄ፣ አርቴታ አሁን አምስተኛ ዓመቱ ነው በአርሰናል ዋና አሰልጣኝነት።
አዎ።
ሲጀምር የነበረው ተስፋ አሁንም ያለ አይመስለኝም። Almost ሄዷል። በቃ አርሰናል ደጋፊዎች አሁን I think they should start በቃ አርሴናል should go ነው የሚል አይነት move ላይ መንቀሳቀስ ያለባቸው ይመስለኛል። በተለይ this year ካልበላ what's going on? እስቲ ንገረኝ።
የአርሰናል ደጋፊዎች all over the world አንድ ነገር ያምናሉ ብዬ አስባለሁ፣ እኔን ጨምሮ። ውጤት የሚመጣው continuously በምታደርጋቸው ነገሮች፣ not over time። አርቴታ ከመጣ በጣም 5 ዓመት ማለት በጣም ትንሽ ነው። After all ከተጫዋችነት ነው የመጣው። አርሰናል ተጫውቶ team ኡን በማወቅ አሁን ያለበት ደረጃ ላይ ሲደርስ አርሴን ዌንገር ከሄደ በኋላ የሰራው team በጣም amazing ነው። Not necessarily መብላት አለበት ብዬ አምናለሁ። So እኔ አሁን እንደ ደጋፊ እንደውም a lot remains፣ ከመውጣቱ በፊት ማሟላት ያለባቸው ተጫዋቾች አሉ።
Anyways, so let's go to next እንትን። አሁን ቀጥሎ 20ኛው ሳምንት በዚህ ቅዳሜና እሑድ ይካሄዳል። የ festive period game ኦች፣ so አንድ አራት game ኦች አሉ እንድንገምተው እንድንወያይበት ነው የፈለኩት። ቅዳሜ የመጀመሪያው game በቶተናም እና በኒውካስትል መካከል የሚደረግ፣ so እሱን game እስቲ እንዴት ታየዋለህ? ግምትህን በዛ።
ያው ላለፉት season ኦች ስናይ week ኦች ኒውካስትል በጣም performance ኡ በጣም amazing ነው። ግን in the meantime ደግሞ lose የሚያደርጉበት ነገር ይኖራል።
Fluctuate ያደርጋል።
Fluctuate ያደርጋል። The same is true for ቶተናም። ቶተናም ደግሞ ሳትጠብቀው የሚያስመዘግብ team ነው።
ዘንድሮ ማንቸስተር ላይ ሄደው ከተማው ላይ ሁለቱንም ቡድኖች አሸንፈዋል።
ስለዚህ አዎ
ሲቲንም።
Exactly። ስለዚህ አሁን ቶተናም unpredictable team ነው እና በዚህኛው game እንደ እኔ opinion ቶተናም 2-1 የሚያሸንፍ ይመስለኛል።
በእውነት? እኔ ደግሞ ተቃራኒው ነኝ። ቶተናም አሁን በጣም የመጨረሻ የወረደበት ጊዜ ነው ያለው። ተከላካዮቹ ጉዳት ላይ ናቸው። በረኛው ለረጅም ጊዜ ተጎድቶበታል። አሁን በጣም በተደጋጋሚ እየተሸነፉ ነው ያሉት። Even ሜዳቸው ላይ ቢጫወቱም ተሸናፊ ናቸው ብዬ አስባለሁ። እኔ እንደውም 2-0 ኒውካስትል። ቀጣይ አሁን እርግጠኛ ነኝ በጣም ክፉ ሆነህ ነው የምትገምተው እዚህ ላይ ፓላስ ከሲቲ ዘማን ከቼልሲ፣ ክሪስታል ፓላስ ከቼልሲ።
እኔ አሁን like ቅድም ብዬ ነበር፣ ቼልሲ ካየዋቸው ከነ ዞላ team ከነ ቪያሊ ምናምን collectively ከማውቃቸው team ኦች ይሄኛው team በጣም amazing ወጣቶች ናቸው።
Yes.
በጣም individually ራሱ ስታያቸው unique flair ምናምን ነገር አላቸው።
23 average እድሜያቸው 23 ነው።
አዎ፣ ስለዚህ hope ወደፊት ነው የሚታየኝ እኔ። ስለዚህ ክሪስታል ፓላስ እሱን 2-1 ያሸንፋል።
ሴልኸርስት ፓርክ ነው የሚካሄደው።
አዎ፣ 2-1 ፓላስ ያሸንፋል።
2-1 ፓላስ ያሸንፋል። እርግጠኛ ነበርኩ እንዲህ እንደምገምት።
እንዴት
በጣም ቼልሲ አይመችህም።
ነው? አይ፣ እኔ የማይመቸኝ team ቼልሲ አይደለም። የማይመቸኝ team አለ፣ ማንቸስተር ነው።
ማንቸስተር ለምን?
ማንቸስተር ዩናይትድ ነው የማይመቸኝ።
ምን አረጉ?
አይመቸኝም። በቃ ይመቻል ተብሎ ራሱ ስሙ ቢመጣ አይመቸኝም እኔ ማለት ነው።
ምን አረጉ?
እና አሁን ግን አዝንላቸው ጀምሬያለሁ። By the way ያው በሚስጥር ይሁንና።
አሌክስ እንዳይሰማ። ቼልሲ ይገባበታል። ስለሚገባበት ነው እኔ በ clean sheet ይወጣል ብዬ የማልገምተው። ግን ይህንን ጨዋታ ክለቤ እስከሆነ ድረስ ነው back ማድረግ አለብኝ። 3-1 ቼልሲ ያሸንፋል።
We'll see.
ተቃራኒ
ያው ቼልሲ ይሸነፋል ስለማትል ችግር የለውም።
ብራይተን አልቢዮን ከአርሰናል።
Yeah፣ ምንም ጥያቄ የለውም። ብራይተን ጥሩ ተፎካካሪ ነው። ግን ላለፉት last year ን ብታይ I think ነጥብ አስጥሎታል አርሰናልን።
በጣም አሪፍ እና
ግን አርሰናል ደግሞ ነው only team ያሸነፈው ማለት ነው compare to other games team ኦች ማለት ነው።
እሺ
ስለዚህ አርሰናል ይህን ጨዋታ 3-1 ያሸንፋል የሚል፣ ከሜዳው ውጭ እየተጫወተ ማለት ነው።
እኔ ደግሞ 2-1 ይሸነፋል አርሰናል።
We'll see.
2-1 አርሰናል ይሸነፋል።
እንጸልይልሃለን በቃ እንዲያሸንፍ ማለት ነው።
ለእኔ። እሺ፣ የዚህ ሳምንት በጣም ትልቁ game እሑድ ማታ ላይ የሚካሄደው ነው። ሊቨርፑል ከማንቸስተር ዩናይትድ። በጣም የሚያሳዝነኝ ቡድን አሁን አሁን አንተ ትጠላዋለህ በጣም፣ አሁን አሁን ግን አንጀቴን እየበላኝ ያለው ቡድን ሻሼ ነው። ሻሼ ነው የሚሉት አይደል?
ያው ሻሼ፣ አዎ።
አዲስ ለምን?
እኔ ራሴ ማለት እዚህ ጋር ደጋፊዎች አሉ እንዴ?
ይኖራሉ።
በጣም ነው እያሳዘኑኝ ያሉት ማለት ነው። ማለት ሳይሸነፉ ተሸንፎ ነው የሚገቡት እና እንደውም ይዘዋወርልን የሚሉ፣ postpone ይደረግልን የሚሉ ይመስለኛል። ያን ከማወቃቸው አኳያ ሊቨርፑል ደግሞ በጣም merciless ሆኗል።
ኧረ እናገግም፣ ኧረ እናገግም እያሉ ነው። ኧረ ትንሽ ጊዜ ስጡን እያሉ ነው።
እንደምታውቀው ያው ኦናና ሲገባበትም ያምርበታል፣ ሳይገባበትም ራሱ ስለሚያደርግ።
ኦናና ባለፈው ሳምንት episode ኣችን ላይ ከሆነ አንድ ደጋፊ አለ እዚህ ማንቸስተር፣ እሱ ራሱ በራሱ ላይ ጨከነ። 2-1 ይሸነፋል አለ። እርግጥ ጥሩ ገምቷል። 2-1፣ 2-0 ነው የተሸነፈው።
2-1። አሁን ግን በጣም ሊቨርፑል በጣም dominate ያደርጋል በጣም ማለት ነው።
ከ relegation zone በ6 ነጥብ ነው በ7 ነጥብ ብቻ ነው ርቀታቸው።
Exactly.
Relegation zone ላይ ያሉ team ኦች ካሸነፉ የማንቸስተር ነገር ወዲፍቸው ወዲፍቸው።
ማንቼ ወዲፍቸው ወዲፍቸው ያው ደጋፊዎች ይችሉታል።
ግን እንትን ሆነብኝ። ይሄ ምንድነው? አንድ ተረት አለ፣ የወደቀ ዛፍ ምሳር ይበዛዋል አይነት ነገር ሆነ እና ያን የመሰለ ትልቅ ክለብ አሁን በብዙ ነገር እንትን አለ። ለምሳሌ አሁን ክረምት ላይ ባለፈው ጣሪያው ሲያፈስ አይተናል።
አዎ
ያን የሚያክል ትልቅ ስቴዲየም ኦልድ ትራፎርድ
ያው January ላይ ያው ትልቅ ዝውውር ስንጠብቅ አይጦች እንትን መምጣታቸው።
ማነው ማነው አንድ ሸምሱ የሚባል ጣሪያ ጠጋኝ ነበር። እሱ ሁሉ ይፈለግ ተብሎ meme ተሰርቶበታል።
አይ ነው።
የሚለጠፍ አለ አይደል? ከሰል ተይዞ ምናምን ጣሪያው ይለጠፍ ተብሎ እንትን ተብሎ swimming pool ሆነ ተብሎ ኦልድ ትራፎርድ swimming pool ተብሎ ተቀልዷል።
አዎ exactly. Yeah, exactly. አዎ እኔ አሰልጣኙ ነው በጣም የሚያሳዝነኝ።
እነሱ ያዙ። አሁን ደግሞ አይጥ መጣ።
አዎ
ከአይጡም ደግሞ አሁን ውጤት የለም እና ምስሳር በዛበት የሆነ።
እኔ እንደውም አሁን በጣም የማንቸስተር ደጋፊዎች ሀሳባቸው የሚለውጡ ይመስለኛል። ወደ አርሰናል የሚመጡ ይመስለኛል።
ኧረ ሩቅ ነው፣ ሩቅ ነው።
ይመጣሉ
አይ ከማንቸስተር አርሰናል ሩቅ ነው።
እና ወደ ቼልሲ ይምጡ።
No, በመሀል ላይ አሉ እነ ብላክበርን ሮቨርስ የድሮቹ ወደ እነሱ
ሊቨርፑል አይ ወደዛ እንኳን አይሄዱም። Quality ያቸው እንዲወርድ ስለማይፈልጉ ቢያንስ መልካም ጨዋታ ተጫውተው የሚያድሩ።
ወደ ሼፊልድ ዌንስዴይ ላይ አርፈው ዌንስዴይ ምናምን ምናምን ላይ አርፈው ቢመጡ ይቻላል።
Anyways mercilessly ማንቸስተር ዩናይትድ 4-0 ይሸነፋል ብዬ ነው የማስበው። I'm sorry.
ስለዚህ 4-0 አልክ አንተ።
4-0 እያለ በጣም።
ጨከንክባቸው፣ በጣም ጨከንክባቸው። እኔ አይ 4-0 በጣም ብዙ ይመስለኛል እና እኔ 6-0 ነው የምልህ።
Okay ያው እንግዲህ ሁለት በሁለት አሳድገዋል።
7-0 የተሸነፉበት 7-1 7-0 ትዝ ይላል በቴንሃግ ጊዜ የዛሬ 2 ዓመት።
አዎ አስታውሳለሁ። አዎ አስታውሳለሁ።
I think እሱ የሚደገም ይመስላል። I'm sorry፣ የምር ይመስለኛል። ሳላ ብቻውን አንድ አራት የሚያገባ ይመስለኛል።
አዎ ሳላ በእርግጥ ያገባል፣ ምንም ጥርጥር የለውም።
አይ ፍርጃ ይሄንን የሚቃወም ካለ እንግዲህ የሚቀጥለው ሳምንት በሚኖረው እንትን ላይ ቁጭ ብሎ ከኛ ጋር እዚህ መነጋገር ነው።
በደንብ የማንቸስተሮች ያው መምጣት ይችላል።
አሌክስ አለመኖሩ ጎድቶታል።
Exactly.
አሁን ትንሽ እንደው እንትን ይላል።
ጎሉ እንዴት እንደገባ ጽፈው ምናምን በደንብ narrate አድርገው መጥተው
የሆነ እንደው እንትን ቢያደርጉት ጥሩ ነበር። ያሳዝናል።
እንግዲህ ምንም ማድረግ አይቻልም።
Alright, thank you, thank you ቢኒ፣ በጣም እናመሰግናለን ስለመጣ።
የሚተኙ አይመስለኝም።
ይሄ እንዳልኩ ይሄ መድረክ የደጋፊዎች መድረክ ነው። Analysis የምንሰራበት አይደለም፣ ስሜቶቻችንን የምናንጸባርቅበት ነው። ስለመጣ ደስ ብሎናል።
Thank you.
የዛሬው ዝግጅታችን በዚህ አልቋል። በሚቀጥለው እንገናኛለን። መልካም ጊዜ።